ሰው በጣም ነው ማዝነው። ይሄንን አዲስ መረጃ ወደ እናንተ ሳደርስ በጣም አዝናለሁኝ። በጣም ደውዬ ነበር ወደ ኢትዮጵያ ማለት ነው። እና በጣም ጠዋት እሱን ለመውጣት ሻንጣውን ምናምን ይዞ ምናምን ነገር በቃ በጣም እንደተረባበሹ፣ አትሄድም ብለው እየለመኑት እንደሆነ፣ ጋሽዬ ስልክ ደውሎ ራሱ በቃ እንዲቀር ቢማጸነውም አሻፈረኝ እንዳለ፣ በጣም እንደተረባበሹ ምናምን እና ከባድ ችግር ነው የተፈጠረው። ሩታ እቤቷ ተመልሳ ሄዳ ነበር ማለት ነው። ጠዋት አግኝተዋለች፣ ግን ምን ዋጋ አለው? አግኝተዋለች አብርሽን፣ ብትለምነውም ምንም ብትለው እንግዲህ እምቢ ብሎ እንግዲህ ነገሩ በሽማግሌ ተይዟል። ከዛ በኋላ ይሂድ አይሂድ እንግዲህ አይታወቅም ማለት ነው። ሩታ ይቅርታ አድርግልኝ ብላ ለምነዋለች። በጣም ብዙ ሰው ነው የተሰበሰበው አሉ። በጣም ብዙ፣ ሁሉም በጣም ብዙ ዩቱበሮች እንዳለ ተሰብስበው፣ እነ ማርክ፣ እነ ቡሩክ፣ ሁሉም፣ እህቱ ሀይሚ፣ ሁሉም ተሰብስበው ለምነውታል። ነገር ግን አሻፈረኝ፣ በቃ አልቀርም፣ ከሚሄድበት አልቀርም አለ እና ምን እንደምናደርግ አናውቅም። እና ደግሞ ጠዋት በነበረው ግርግር፣ በነበረው ረብሻ፣ ቤቱ እንዳለ ተረባብሾ በነበረበት ሰዓት ግን ብሩክ የሚባለው ልጅ ተውታ በቃ እሄዳለሁ ካለ መብቱን አትጋፉት ሲል እንደነበረ ሰምቻለሁ። አንተ I don't know ለምን እንደፈለግ አላቅም። ለምን አላማ ቡርኬና sorry ሩታና አብርሽ እንዲለያዩ ለምን እንደፈለግ አናቅም። ለማንኛውም guys፣ ጋሽዬ ማክሰኞ ወይም ደግሞ ሮብ ይመጣል ማለት ነው ወደ አዲስ አበባ። እንግዲህ እስከዛ ድረስ ካልሄደ ማለት ነው። ጠዋት በጣም ረብሻ ተነስቶ በጣም ብዙ ሰው ለምኖት፣ እሷ ራሱ ሩታ ራሱ እያለቀሰች እንደዛ ስትለምንክ ሁሉንም መረጃ ደርሶናል። በጣም ነው የምናዝንብክ አብርሽ፣ በጣም ታሳዝናለክ። ከዛ በኋላ ግን ያው እንግዲህ ይሂድ አይሂድ አይታወቅም። እኔ በጣም ተናድጃለሁ ስሰማ። ማለት በቃ በዚህ ደረጃ እንዴት ነፍሰ ጡር ሴትን በዚህ ደረጃ ማጨናነቅ፣ ሰው መረበሽ ምን የሚሉት ነገር ነው? ለምን አስፈለገ የሁሉ ነገር አብርሽ? ለምን አስፈለገክ? ምን ጎሎክ ነው? ምን አተክ ነው? እስኪ ንገረኝ ለእኔ ምንድን ነው የጎደለክ? ምንድን ነው ያጣኸው? ምንድን ነው የጎደለክ? ምንድን ነው ያጣኸው? በጣም አዝናለሁ። በጣም ነው ማዝነው። የእውነት በጣም አዝናለሁ። ምክንያቱም እንደዚህ አይነት ነገር ይፈጠራል ብዬ ለደቂቃ ማስቤ አላቅም ነበር። እኔ ብቻ ብቻ ምንም ማድረግ አይቻልም። ደስ እንዳለክ ሌላ ምን ይባላል? ምንም አይባልም። እና አይዞሽ ሩታ፣ አይዞሽ፣ አይዞሽ። እና ሌሎቻችሁ ደግሞ አሁን ዛሬ ዩቱብ ላይ ቪዲዮ ልትሰራ ሩታን ይዛችኋት ትመጣላችሁ አይደለ? ወንበር አስቀምጡላት። እሺ፣ ወንበር ላይ አስቀምጣችሁ አታውራ። የእናንተ 30 እና 27 ደቂቃ ቪዲዮ እስኪሰራ ድረስ በዚህ ደረጃ መቆም የለባትም። አታስቁሟት። በእውነት ይሄ serious ነው የምናገረው። ሩታን አታስቁሟት። 30 ደቂቃና 20 ምናምን ደቂቃ ወንበር ላይ አስቀምጧትና ቪዲዮ ትስራ። አታስቁሟት። በቃ እኔ አንጀቴን የበላችኝ የእውነት ተንከራተተች፣ ተንከራተተች። ማረፍ ባለባት ሰዓት ላይ ተንከራተተች። በእርግጥ ጥፋትም አጥፍታለች። ጥፋት አላጠፋችም አይደለም፣ ጥፋት አጥፍታለች። ግን በዚህ ደረጃ እንደዚህ አይነት ነገር ይፈጠራል ብዬ አስቤ አላቅም። ነገሮች ከብደዋል። እኛ እህቶች አለን ከጎንሽ። እንዲሁም ደግሞ እናንተ አዲስ አበባ አካባቢ ቅርብ ቤተሰብ ያላችሁ ምናምን የገንፎ እህል ምናምን የሚያዘጋጁ የምታውቋቸው ሰዎች ካሉ አገናኙኝ፣ ይዘጋጅላት። በቃ ብቻዋን ናት። በጣም ነው የምታሳዝነው። የእውነት አጃ ምናምን ራሷን የሚጠግናት ነገር ምናምን ያስፈልጋታል። ስለዚህ የምታውቁ ካላችሁ፣ በፈቃደኝነት የሚያዘጋጁ በገንዘብ የሚያዘጋጁ ካሉ የምታውቁ እንግዲህ ሀይ በሉን። ምንም ማድረግ አይቻልም። እኛ እናደርገዋለን፣ እናስተካክልላታለን። መቼም ሴት ለሴት መደጋገፍ አለብን ታውቃላችሁ። ታሳዝናለች በጣም የእውነት። ዛሬ ጠዋት አሉ በጣም ከባድ ከባድ የሆነ ረብሻ ነበር አሉ። ከባድ ከሚባለው በላይ የሆነ ነገር ማለት ነው። እና አንዳንድ ጊዜ እኔ እኮ ለምን የት እንደሚሄድ ራሱ እኮ እኛ እኮ ግራን የገባን guys። የት ነው የምትሄደው? ቆይ ምንድን ነው ያለክ? ማን ነው የሚወስድክ? ማን ነው ወጪክንስ የሸፈነው? ስፖንሰርክስ ማን ነው? እኔ እናንተ ግን ገብቷችኋል guys? እኔ አልገባኝም፣ እኔ አልገባኝም። ያሳዝናል ብቻ አይደለም በጣም ያሳፍራል። አይዞሽ ሩታ፣ ይሄ ቀን ያልፋል። እሺ ጥፋት አጥፍተሻል። በእርግጥ ተይ ስንልሽ ተይ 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 ስንልሽ አልሰማልሽ። ይኸው መጨረሻ ላይ ይኸው እሱም ጥሎሽ ሊሄድ ነው።
የት እንደሚሄድ አይታወቅም። ከማን ጋ እንደሚሄድ አይታወቅም። የትኛዋ ሴት እንደሆነች ስፖንሰሩ አይታወቅም። ስለዚህ በጣም ነው ማዝነው፣ አዝኛለሁ በተፈጠረው ነገር guys። ይህን ቪዲዮ share share አድርጉት ሁላችሁ። እንግዲህ ሄዳለሁ ካለ ይሂድ። እኛ ተለማምጠነው እንዳትሄድ ብለን ተማጽነን እንችላለን? አንችልም። በቃ ሄዳለሁ፣ አልፈልግም፣ ከእሷ ጋር አልቀጥልም ካለ ይህ ሰው የመጀመሪያ ልጁን ሲወልድ ራሱ ነው የሚታቀፈው የሚቀበለው። እሱ መቀበል አልፈልግም፣ ልጄን ማየት አልፈልግም፣ ትዳሬን አልፈልገውም ካለ ምን ይደረግ? እሷ አጥፍታለች፣ ጥፋቷን አምናለች፣ ይቅርታ ጠይቃለች። ግን ይቅርታዋን አልቀበልም ብሎ ጠዋት በዛ ሁሉ በተሰበሰበ ሽማግሌ ላይ ረግጧል። ረግጦ እንግዲህ የት እንደሄደ አይታወቅም። ሆቴል ይዞ ይቀመጥ ምን እንዳለ ብቻ ምን እንደተፈጠረ አናውቅም። እስኪ እናያለን፣ ምን እንደሚመጣ ቀጣይ እናያለን። በቃ ሌላ ምንም ልል አልችልም። ምንም ነገር በቃ ከበደኝ ማውራት ሁሉ እስኪ ያቅተኝ ድረስ guys። በዛ ላይ ሙቀቱ ራሱ እኔ ድክም ነው ያደረገኝ። ሙቀት እንዲህ ነው እናንተ ጋር guys? እኔ ጋር በጣም በጣም ከባድ። ለማንኛውም guys እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። በቃ በእውነት መናገር ሁሉ የምፈልገው ነገር መናገር አልቻልኩም። ምክንያቱም ውስጤ የተረበሸ ይሄን ስሰማ በቃ ሁሉ አባቱን ሁሉ ስልክ ማናገር አይፈልግም አብርሽ። አዝናለሁ። I'm sorry፣ በጣም ነው ማዝነው አብርሽ፣ አዝኜ።